የኢትዮጵያ ሶማሌና የኦሮሚያ ክልሎች ወንድማማች ህዝቦች ላይ የደረሰው ጉዳት መቼም እንዳይደገም መንግስትና ህዝብ በትኩረት የሚሰሩ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በጠቅላይ ሚኒስትሩ የተመራ የፌዴራልና የክልል ከፍተኛ ባለስልጣናትን ያካተተ ልዑክ ቡድን ከኢትዮጵያ ሶማሌ ክልል የህብረተሰብ ክፍሎች ጋር በጅግጅጋ ከተማ ተወያይቷል። ዘገባው የፋሚ አብዱራህማን ነው። ሳምሶን አንተነህ።
ጠቅላይ ሚኒስትር ዶክተር አብይ አህመድና በእሳቸው የሚመራው የልዑካን ቡድን በጅጅጋ አየር መንገድ ሲደርስ በተለያዩ የህብረተሰብ ክፍሎች በሶማሌ ባህል በልዩ ሁኔታ አቀባበል ተደረገላቸው። ይህ ልዑክ በከተማዋ የተሰሩ የልማት ስራዎችን በከፊል ጎብኝቷል። የጅጅጋ ከተማና የአካባቢዋ ነዋሪዎች ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ፍቅርና አክብሮት በጎዳና ላይ በመውጣት ገልጸዋል። በሺዎች የሚቆጠሩ የአካባቢው ነዋሪዎች የፕሬዚዳንቱ ጽህፈት ቤት በሚገኘው አዳራሽ ከጠቅላይ ሚኒስትሩ ጋር ተወያይተዋል። በዚህ ውይይት ላይ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ኡመር ጠቅላይ ሚኒስትሩ የመጀመሪያ ጉብኝታቸውን በሶማሌ ክልል ማድረጋቸው እንዳስደስታቸው በመግለጽ በኦሮሚያና በኢትዮጵያ ሶማሌ ክልል ህዝቦች መካከል የተከሰተውን ግጭት ለመቅረፍ ቅድመ ዝግጅቶች መጠናቀቃቸውን ገልጸዋል። የተከሰተውን ሁኔታ በጊዜው ባለመቀረፉ ከልብ ይቅርታ ጠይቃለሁ ብለዋል።
ከወራቶች በፊት የተከሰተውና ይህ ቤተሰብና እምነት ደረጃ የተገነባው የህዝቦቻችን ትስስር የፈተነ ያልተፈለገ ግጭት ዳግም በማይመለስበት መልኩ ልንሻገረው ይገባል። ከዚህ በፊት ደጋግመን እንዳልነው የተፈጠረው መፈናቀል፣ ሞትና ጉዳት በጊዜው ማስቆም ባለመቻላችን በእጅጉ እንጸጸታለን። ተቃቅፈንና ይቅር ተባብለን ከትናንት በመውጣት የተሻለ ነገ እንገነባ እንላለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ባስተላለፉት መልእክት በሁለቱ ወንድማማች ህዝቦች መካከል ከወራቶች በፊት የተከሰተው አለመግባባት የሁላችንን አንገት ያስደፋና መሆን የሌለበት ነገር ነው ብለዋል።
ከቅርብ ጊዜ ወዲህ በአንዳንድ የሀገራችን አካባቢዎች ሰላማችን አደጋ ላይ የሚጥል እክል መከሰቱ ይታወሳል። በተለይም ከወራት በፊት በኢትዮጵያ ሶማሌ ብሔራዊ ክልልና በኦሮሚያ ብሔራዊ ክልል አዋሳኝ አካባቢዎች ላይ የተፈጠረው የእርስ በርስ ግጭት ያልተለመደና ፈጽሞ ሊከሰት የማይገባ በመሆኑ በሁሉም ዘንድ ተወግዟል። ያ ግጭት አብረው የኖሩ፣ ክፉን ደጉን ያሳለፉ፣ በወዳጅነት፣ በፍቅር፣ በጉርብትና የተሳሰሩ የአንድ ሀገር ሰዎችን ወዲያና ወዲህ አድርጓቸዋል። በግጭቱ ሳቢያ በጠፋው ሕይወት፣ የአካል መጉደል፣ ከመኖሪያ አካባቢ መፈናቀል እንዲሁም የሀብትና ንብረት ውድመት እንኳንስ በእኛና እኛ መካከል ይቅርና በእኛና በእነሱ በሚባባል በማንም ሰብአዊ ፍጡር መድረስ የማይገባው ስለነበር በመላው የሀገራችን ሕዝቦች ልብ ውስጥ ታላቅ ድንጋጤና ከባድ ሐዘን ፈጥሯል።
ለዘመናት የቆየውን የሁለቱ ህዝቦች የአብሮ መኖር ባህልን ለማስቀጠልና የተከሰተውን ችግር ለመቅረፍ መንግስትና ህዝብ በጋራ በመስራት ይህ ችግር እንደሚቀረፍ ያላቸውን ተስፋም ገልጸዋል። በውይይቱ የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የፌዴራልና የክልል ከፍተኛ ባለስልጣናት ተገኝተዋል።